ባለፈው ክፍል 1 እንደተነጋገርነው እድል ሰው ሲሰጠው፣ እግዚአብሔር እድል ሲሰጠው፣ በተለይ እንዲህ አገልግሎትን በሚመለከት እግዚአብሔርና ሰዎችን ይጠይቃል ምን ልስበክ ብሎ። በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ማንን መስበክ እንዳለብን፣ ለምን መስበክ እንዳለብን ስለሚያስተምር መሰበክ ያለበት ኢየሱስ ነው ብለን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለ ኢየሱስ ክርስቶስ እንደመሰከሩ ለምንድን ነው የምንመሰክረው? Okay፣ ስለ ኢየሱስ ክርስቶስ ነው የምንሰብከው። ለምንድን ነው የምንሰብከው? ዓላማው፣ ጥቅሙ በሚል መንገድ ከእግዚአብሔር አብ አኳያ፣ ከእግዚአብሔር ወልድ አኳያ፣ ከመንፈስ ቅዱስ አኳያ፣ እንደገና ደግሞ ከሐዋርያት አኳያ ለምን እንደሆነ ዓላማውን ተነጋግረን ከኛ እስከ አማኞች አኳያ ለምን እንመሰክራለን? የመመስከራችን ዓላማ እሺ፣ የምንመሰክረው ኢየሱስ ክርስቶስን ነው፣ የምንመሰክረው ወንጌል ነው። ለምንድን ነው የምንመሰክረው ከኛ አኳያ ብለን ያልዳኑ ሰዎች የደም ዕዳ እንዳለብን ተነጋግረናል። በስጋና በነፍስ የመጎሳቆላችንም የመባረካችንም ሚስጥር ወንጌል መመስከር እንደሆነ ተነጋገር። በምድር የተሰጠን በሰማይ የሚፈለግብን አደራ ነው። ወንጌል እኛ ጋር የተቀመጠ አደራ ነው። አደራችንን መወጣት አለብናል። እንደገና ደግሞ ለጌታ ምጽአት መዘግየትና መፍጠን ምክንያት ወንጌል መመስከር ነው ብለናል። ለሰዎች መዳን መጽደቅ ብቸኛው አማራጭ ወንጌልን መመስከር ነው ብለን ካልተላኩ እንዴት ይሰብካሉ? ካልሰበኩ እንዴት ይሰማሉ? ካልሰሙ እንዴት ያምናሉ? ካላመኑ እንዴት አድርገው ይጠሩታል? ካልጠሩትስ እንዴት ይድናሉ? ብለን ለሰዎች መዳን ብቸኛው መፍትሄ ወንጌልን መመስከር እንደሆነ ተነጋግረናል። ዛሬ ከዛ የቀጠለ ከኛ አኳያ ለምንድነው ኢየሱስ ክርስቶስን ወይም ወንጌል የምንሰብከው ሲባል ስምንተኛው መዳናችንን ፍጹም ወይም ሙሉ የሚያደርገው ወንጌልን መመስከር ነው። እውነት ነው፣ መዳናችን የለየለት ነው። ምናልባት አንዳንድ ጊዜ የምንጠየቀው እኛም የምንጠይቀው ሰው ጥያቄ ያለ ሰዎችን አሁን ብትሞት እድሜ እንዲጨመርልህ ምኞታችን ነው። ነገር ግን አሁን ብትሞት የት ነው የምትሄደው ተብሎ ሰው ሲጠየቅ አንዳንዱ እግዚአብሔር ያውቃል ነው የሚለው። እግዚአብሔርማ የሚያውቀውን ነገረን። ንስሐ መግባት እንዳለብን በክርስቶስ ማመን እንዳለብን ተነገረን እና ደህንነታችንን እርግጠኞች ልንሆን ይገባል። የእግዚአብሔር መንፈስ ሊያረጋግጥልን ይገባል። አንድ ሰው ለመዳኑ እርግጠኛ የሚሆንበት ዋናው መንገድ የመንፈስ ቅዱስ ምስክርነት ለውስጣችን፣ እንደገና የህሊናችን ምስክርነት፣ ሌላው ትልቁ ለመዳናችን ማረጋገጫ የእግዚአብሔር ቃል ምስክርነት ነው። ልጁ ያለው ሕይወት አለው ብሎ ስለሚል ስለዚህ ደህንነታችን እርግጠኛ ነው። ግን መዳናችንን ፍጹም የሚያደርገው ወንጌልን መመስከር ነው። ሮሜ 10:9 ላይ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ስለ ጽድቅና ስለ መዳን የሚናገረው ልድገመው። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ አንዱ አሁን እየመሰከርን ያለነው ለምንድን ነው የምንመሰክረው? ከኛ አኳያ ነው። ቀጥሎ ምናልባት ባለን በሚቀጥለው ክፍል 3 ሊሆን ይችላል። ኢየሱስ ክርስቶስ ማን ነው? እዚህ ጋር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ነው የሚለው። እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ደህንነታችንን ሙሉ የሚያደርገው ወንጌል መመስከራችን ነው። ሌላኛው ለምንድን ነው የምንመሰክረው ተብሎ ሲባል ከኛ አኳያ ሰይጣንን፣ ዓለምን፣ ስጋን ድል የምንነሳበት መሳሪያ ወንጌል መመስከር ነው። ወዳጆቼ ሰይጣን የሚፈራው ሰው ማን ነው ተብሎ ቢባል በጣም ብዙ ሰው የተለያየ መልስ ሊሰጥ ይችላል። በጽድቅ የሚኖር በቅድስና የሚኖር ልክ ነው። ሰይጣን የሚፈራው ሰው ወንጌል የሚመሰክር ሰው ነው። እነርሱም ከበጉ ደም የተነሳ ከምስክርነታቸው የተነሳ ድል ነሱት። ድል በመንሳቱ ለሚያዞረን የእውቀቱን ሽታ በእኛ ለሚገልጥልን ይላል። ስለዚህ ወንጌል ስንመሰክር ድል መንሳት ነው አንዱ። ሌላኛው የጌታን ስጋና ደም ቅዱስ ቁርባን የምንወስድበት ዓላማ ወንጌልን መመስከር ነው። ብዙ ጊዜ የጌታን እራት በተለያየ ቤተክርስቲያን በአክብሮት እንወስዳለን። ትክክል ነው፣ በጣም አስፈላጊ ነው። ግን ለምንድን ነው የጌታን እራት የመውሰዳችን ዓላማ?
በእውነት ለኛ ፈውስ ብቻ ነው? በእውነት ለኛ ጥቅም ከኛ አኳያ ብቻ ነው? ከሌሎቹስ ጋር ግንኙነት የለውም የጌታ ስጋና ደም። ስለዚህ በየቤተ ክርስቲያኑ የጌታን ስጋና ደም የምትወስዱ ሰዎች ይህንን እንድታስቡ የእግዚአብሔር ቃል ያሳስበናል። ይህንን እንጀራ በበላችሁ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ምን ልናገር ለሚል ሰው በዚህ አጋጣሚ ክርስቶስ ኢየሱስ እኛን ሰው ለማድረግ ሰው መሆኑን፣ መወለዱን፣ ማደጉን፣ መከራ መቀበሉን፣ መሞቱን፣ መቀበሩን፣ መነሳቱንና ለአሁን በአብ ቀኝ እንዳለ ለፍርድ እንደሚመጣ ይሄ ትልቅ ምስክርነት ነው። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ነው የሚለው አንደኛ ቆሮንቶስ 11:26 ላይ። ስለዚህ የጌታን ራት የመውሰዳችን ዓላማ አንዱ የጌታን ሞት ለመናገር፣ ሌላኛው ለምንድን ነው የምንመሰክረው? ከኛ አኳያ ለችግሮች ሁሉ መፍትሄ ዘዴ ወንጌልን መመስከር ስለሆነ በዓለም ላይ በጣም ብዙ ችግሮች አሉ። በጣም ብዙ ቀውሶች አሉ። ማህበራዊ ቀውስ አለ፣ ኢኮኖሚያዊ ቀውስ አለ፣ ፖለቲካዊ ቀውስ አለ። በጣም ብዙ ቀውሶች አሉ። ለነኚህ ቀውሶች ምስቅልቅሎች ሁሉ መፍትሄው ወዳጆቼ ወንጌልን መመስከር ብቻ ነው አማራጭ። ሌላው በመንግስተ ሰማይ ሊያሳፍር ሊያስክድና ሊያሸልም የሚችል ወንጌልን መመስከር ስለሆነ ነው። በእኔና በቃሌ የሚያፍር ሁሉ የሰው ልጅ ሲመጣ ያፍርበታል። ወዳጆቼ ዛሬ ልናፍር እንችላለን። ሲጀመር ደህንነቱ የገባው ሰው የሚያሳፍር አይደለም። ብዙ ሰዎች ሲሉ ሰምታችኋል። ስንሰርቅ ያላፈር፣ ኃጢአት ስንሰራ ያላፈር፣ ርካሽ ነገር ስንፈጽም ያላፈርን ሰዎች እንዴት በክርስቶስ ኢየሱስ ክርስቶስ ኢየሱስን አምላክን ለሰው ለማስተዋወቅ እንዴት እናፍራለን? ስለዚህ በመንግስተ ሰማይ ሊያሳፍር ሊያስክድና ሊያሸልም የሚችል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ሲመጣ ያፍርበታል ይላል ማቴዎስ 10:33። በሰው ፊት ለሚመሰክርልኝ እኔ ደግሞ በአባቴ ፊት መሰክርለታለሁ። ክርስቶስ እንዲመሰክርላችሁ ትፈልጋላችሁ? ወዳጆቼ ዛሬ ስለ ክርስቶስ ኢየሱስ መስክሩ። ወንጌልን መመስከር ብድራት፣ ሽልማት፣ ማዕረግ፣ አክሊል ስላለው ነው ሌላው የምንመሰክረው። ዳንኤል 12:3 ላይ ብዙዎቻችን እንደምናውቀው ብዙ ሰዎችን ወደ ጽድቅ የሚመልሱ፣ ጽድቅ የኃጢአት ተቃራኒ፣ ሰዎች በኃጢአት ውስጥ ነው ያሉት፣ በኋላ እናየዋለን። ያልዳኑ ሰዎች የተመሰሉበት ምሳሌ፣ ያልዳኑ ሰዎች ማንነት ቀጥሎ የምናየው እሱን ነው። እዚህ ጋር ምንድነው የሚለው? ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። እንደ ከዋክብት ለዘላለም፣ ለአንድ ቀን አይደለም፣ ለአንድ ዓመት አይደለም፣ ለዘላለም ምን ይላሉ? ይደምቃሉ። ምን የሚሉ ሰዎች? ብዙ ሰዎችን ወደ ጽድቅ የሚመልሱ ሰዎች። ሌላው ወንጌልን የምንመሰክረው አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ ይለዋል ይላል። ደስታ አለ ወዳጆች ወንጌልን በመመስከር። ሌላው ወንጌልን መመስከር የውለታ ጉዳይ ስለሆነ ነው። ብዙ የተደረገለት ብዙ ይወዳል ይላል መጽሐፍ ቅዱስ። ሉቃስ 8:26 ላይ አጋንንት ያደሩበትና የወጡለት ሰው ከሱ ጋር ይኖር ዘንድ ለመነው። ጌታ ኢየሱስ የሰጠው መልስ ታስታውሳላችሁ። ወደ ከተማ ሄደ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ መስክር ነው ያለው። ውለታ አለበት ይሄ ሰው። ከአጋንንት እስራት የተፈታ ሰው ነው። ሌሎች የታሰሩ ሰዎች አሉ። ከአጋንንት እስራት መፈታት አለባቸው፣ ነፃ መውጣት አለባቸው። እና ይህ ሰው ውለታ መመለስ ፈለገ። ወዳጆቼ አይደለም የእግዚአብሔር ውለታ የሰው ውለታ አለባቸው። መስካሪዎች ባለውለታዎች ናቸው። የመሰከሩላችሁ ሰዎች ለእናንተ በቃላት የማይገለጽ ባለውለታችሁ ናቸው፣ ይልቁንም እግዚአብሔር። ስለዚህ ወንጌልን መመስከር የውለታ ጉዳይ ነው። ሌላው መዝገብ በሰማይ አከማቹ የተባለው ወንጌልን ስለመመስከር ስለሆነ ነው። ጌታ ኢየሱስ ዮሐንስ 6 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስራ ስሩ ብሎ አላቸው ይላል። ማቴዎስ 6:19 ላይ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ይላል። ይሄ ወንጌል ለምንድን ነው የምንመሰክረው? ጥቅሙ፣ አስፈላጊነቱ፣ ግቡ፣ ጎሉ ምንድን ነው?
ከኛ አንጻር፣ ከተመስካሪዎቹስ አንጻር፣ ከማያምኑ ሰዎች አንጻርስ ለምንድን ነው ወንጌል የምንመሰክረው? ወዳጆቼ ዓላማ ትልቅ ነገር ነው። ግብ ትልቅ ነገር ነው። አንድ ወታደር ለእናት ሀገሩ የሚቆስለው ሕመም ስለሌለው ዋጋ ስለማያስከፍል አይደለም ውትድርና፣ ነገር ግን ግብ ስላለው። ግብ የሌለው በምድር ላይ ደግሞ የለም። ምናልባት ሰይጣን እንኳን ግብ አለው፣ ሰዎችን ወደ ገሃነመ እሳት መክተት እና በዓለም ላይ ግብ የሌለው ነገር የለም። ስለዚህ ከተመስካሪዎቹ ከማያምኑ ሰዎች አኳያ ለምንድን ነው የምንመሰክረው? አንደኛ የማያምኑ ሰዎች ሞት የተፈረደባቸው ስለሆኑ፣ ሊገደሉ የተፈረደባቸው ስለሆኑ። ስለ ፍርድ ብዙዎቻችን እናውቃለን፣ ብዙ አይነት ፍርድ እንዳለ። እነዚህ ግን ሞት ነው የተፈረደባቸው። ይሄ ሞት ደግሞ የገሃነመ እሳት ሞት ነው። መዝሙር 79:11 ሊገደሉ የተፈረደባቸውን አድን ይላል። ምሳሌ 24:11 ወደ ሞት የሚነዱትን ታደግ። የሚነዳ ነገር ታውቃላችሁ? ሞት የሚነዳው ከኋላ ሆኖ ከፊት፣ ይልቁንም በዚህ ዘመን በጣም ብዙዎችን ሞት እየነዳቸው ነው። ወዳጆች ለምስክርነት ስንወጣ የእናንተን ኢየሱስን ወዲያ የሚሉን ሰዎች ሳይሆን እኛ የምንወጣው ወደ ሞት የሚነዱ ሰዎችን ለመታደግ ነው። ሊገደሉ የተፈረደባቸውን ሰዎች ከፍርድ ነፃ ለማውጣት ነው። ያውም ወዳጆች በቋንቋ የማይገለጽ አገልግሎት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ሌላው ያላመኑ ሰዎች ማንነት፣ ያላመኑ ሰዎች ስንል ክርስቶስ ኢየሱስ ስለ ኃጢአቴ ሞቷል፣ እኔን ሰው ሊያደርግ ሰው ሆኗል፣ እኔ ደግሞ በእርሱ አምናለሁ ብለው እርምጃ ያልወሰዱትን ሰዎች። በጣም ብዙ ሰው ታምናላችሁ ስትሏቸው እንዴት አናምንም ይሏቸው፣ ተግባራዊ ግን አያደርጉትም። ተግባራዊ ማድረግ አንድ ትልቅ ጉዳይ ነው። ብዙዎቻችን miss የምናደርገው እዚህ ጋር ያላመኑ ሰዎች ብለን ስንል እንደገና ያልተወለዱ ሰዎችን ማለታችን ነው። በክርስቶስ ኢየሱስ ደም ያልተዋጁ ሰዎችን ማለት ነው። በኩነኔ ውስጥ ያሉ ሰዎችን ማለት ነው። ያላመኑ ሰዎች በሞት ሀገርና ጥላ በሰይጣን ቁጥጥር ስር በጨለማ ያሉ የሰይጣን መጫወቻዎች ናቸው። ወዳጆቼ ሰይጣን የራሱን ንብረት ያደረጋቸው እንደፈለገ ሃይባ የሌለበት ወዳጆቼ ባለቤት የሌላቸው ናቸው። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡ ብርሃን ወጣላቸው። ለካ ሰው በሞት ሀገር ይኖራል። በሕይወት ሀገር እንዳለ ሁሉ በሞት ሀገር ይኖራል። ያላመነ ሰው ወደደም ጠላም በሞት ሀገር የሚኖር ነው፣ በጨለማ የሚኖር ነው። የምንመሰክረው ለዚህ ነው። ሌላው ያላመኑ ሰዎች እሳት ውስጥ ስላሉና ገና እሳት ስለሚጠብቃቸው ነው። ይሁዳ ቁጥር 23 ላይ አንዳንዶች ተከራካሪዎችን ውቀሱ፣ ከእሳት ነጥቃችሁ አድኑ። አንድ መስካሪ ሊመሰክር ሲወጣ ሊመሰክር ሲነሳ ከእሳት ነጥቄ ነው የማወጣው ነው የሚለው። ከገሃነም መንጋጋ ከአንበሳው መንጋጋ ነጥቄ ነው የማወጣው ነው የሚለው። እሳት ውስጥ ነው ያሉት የማያምኑ ሰዎች ወዳጆቼ እንዲሰማችሁ ነው። ሌላው ባላመኑ ሰዎች እግር ስር ምሳር ሊቆርጣቸው ተቃጥቷል። ማቴዎስ 3:10 አሁንስ ምሳር በዛፎች ስር ተቀምጧል፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ዛፍ እንደሚቆረጠው ሞት ሰዎችን እየቆረጠ ያለበት ጊዜ ነው። ስለዚህ ስንመሰክርላቸው ከእሳት ነጥቆ ማዳን ብቻ አይደለም፣ ለሞት ከመነዳት ማስጣል ብቻ አይደለም፣ ከመቆረጥ ነው የምናድናቸው። ወዳጆች በምን ቋንቋ ሊገለጽ ይችላል? በምሳር ሊቆረጡ የተዘጋጁ ሰው የማያምኑ ሰዎች ወደ እፍረትና ወደ ዘላለም ጉስቁልና የሚሄዱ ናቸው። ዳንኤል ላይ እንደዛ ነው የሚለው። እኩሌቶቹ ወደ ዘላለም ጉስቁልና ነው የሚለው፣ ወደ ዘላለም ጥፋት ነው የሚለው። ያላመኑ ሰዎች እየታዩ የጠፉ እየተንቀሳቀሱ የሞቱ ብዙ ጊዜ እንደምንለው ማዕረግ ሊኖራቸው ይችላል፣ ሀብት ሊኖራቸው ይችላል፣ እውቀት ሊኖራቸው ይችላል። ወዳጆቼ ክርስቶስ ከሌላቸው ግን በቁማቸው የሞቱ ሰዎች ናቸው። ምንም ማመቻመቻ አያስፈልግም።
በወንጌል ርኅራኄ የሚባል ነገር የለም። ቃሉ ያራራውን የምንራራላቸው ይልቁንም ወዳጆቼ በመቀባባት አይደለም፣ እውነቱን በመናገር ነው። ጌታ ይርዳቸው፣ ጌታ ይርዳ። የጠፋውን ሊፈልግ መጥቷል። ስለዚህ የጠፉ ናቸው። ሊታዩ ይችላሉ፣ ስራ ሊሰሩ ይችላሉ፣ በጣም ብዙ ነገር ሊያደርጉ ይችላሉ። ግን የጠፉ ናቸው። በቁማቸው የሞቱ ሰዎች ናቸው። 100 በጎች አሉት፣ አንዱ ቢጠፋ 99ኙ ትቶ አንዱን ፍለጋ ይሄዳል ይላል። አንድ ጊዜ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸዋል። እና ሙታን ማለት ምን ማለት ነው? ሌላ የማያምኑ ሰዎች ግራና ቀኛቸውን ስለማያውቁ እርዳታ ስለሚያስፈልጋቸው ነው። ምሪት ስለሚያስፈልጋቸው ነው። ኢትዮጵያዊ ጃንደረባ ለዚህ ምስክር ነው። የምታነበውን ታስተውለዋለን ሲለው ፊልጶስ የሚመራኝ ሳላገኝ እንዴት ይቻለኛል አለ። የሚመራው ያስፈልገዋል ሰው። ዮናስ 3 ላይም ብዙ የምናውቀው አንተ ትበቅል ዘንድ ላልደከምክባት ላላሳደግክባትም ቅጠል አዝንሃል፣ እኔስ ቀኛቸውና ግራቸውን ለማይለዩ ለሚበልጡ አላዝንምን አለ። ወዳጆቼ እግዚአብሔር ያዝናል። ማዘን ብቻ አይደለም፣ እድል ሰጥቷል፣ ምርጫ ሰጥቷል። ሕይወት ወይስ ሞት የሰው ምርጫ ነው። መልካም ምርጫ እንድንመርጥ ጌታ ይርዳል። እነዚህ ያላመኑ ሰዎች ማንነት ይህን ይመስላል። ማንነታቸው ነው ይሄ እስካሁን የተነጋገርነው። በምን ይመሰላሉ መጽሐፍ ቅዱስ ስትሉ በፍጥረታዊ ሰው። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው ይላል። ሁለት አይነት ሰው እንዳለ እናያለን፣ መንፈሳዊ ሰውና ፍጥረታዊ ሰው። ፍጥረታዊ ሰው እንደተፈጠረ ያለ እንደወረደ እንደሚባለው ማለት ነው። ስለዚህ ለፍጥረታዊ ሰው ወንጌል ስንመሰክር መንፈሳዊ ሰው ነው የሚሆነው፣ የእግዚአብሔር መንፈስ ያለበት ማለት ነው። መንፈሳዊ ሰው መንፈሱ ስጋውን ድል የነሳ ማለት ነው። መንፈሳዊ ሰው በጨለማ የሚኖር ነው። ይህንን ወንጌል ይህንን ስብከት የምትሰሙ ሰዎች፣ በክርስቶስ አምናችሁ ያልዳናችሁ ሰዎች በጨለማ ነው የምትኖሩት፣ ፍጥረታውያን ሰዎች ናችሁ። ስለዚህ በጨለማ የሚኖረውን ሰው ስንመሰክር ወደ ብርሃን ነው የምናመጣው። መጽሐፍ ቅዱስ ላይ ስላልዳኑ ሰዎች ሲናገር ከእግዚአብሔር ሕይወት የራቁ ይላል። እኛን አቀረበን ጌታ፣ የቅርብ አድርጎ ፈጠረን። ከዚህ በላይ ምን መታደል አለ ወዳጆች? ስለዚህ ከእግዚአብሔር ሕይወት የራቁትን ሰዎች ስንመሰክር ወደ እግዚአብሔር ነው የምናቀርባቸው። መንገድ በጠፋበት መንገድ ማሳየት ነው ምስክርነት። በፍየል ባህሪ ነው የሚመሰሉት። ስንመሰክርላቸው ወደ በጎች ባህሪ ነው ጌታ። ወዳጆች ጌታ ኢየሱስ በበግ አይደል የተመሰከረ? በጎች አይደል ያለን እኛን ድምፄን ይሰማሉ አይደል ያለው? ጌታ ኢየሱስ ፍየሎቹን በግራው በመጨረሻው ዘመን በጎቹን በቀኙ ያቆማቸዋል ይላል። ኑ እናንተ አባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስት ውረሱ ይላቸዋል በቀኝ ያሉት። እነዚህን ደግሞ ወደ ጥፋት ወደ ጉስቁልና ሂዱ ይላቸዋል ይላል። በፍየል ነው የሚመሰሉት። ስለዚህ ወዳጆቼ ሌላው በቁሙ በሞተ ነው፣ ወደ ህይወት ነው የምናመጣቸው። በታመመ በሽተኛ ነው። በጎ አደርክ ወይ ተሻለ ወይ ሊባሉ የሚገባቸው ሰዎች ናቸው ወዳጆች። ጌታ ኢየሱስ አንድ ጊዜ ከኃጢአተኞችና ከቀራጮች ጋር ይበላል አሉት። በሽተኛ እንጂ ጤናማ መድኃኒት አያስፈልገውም አለ። ስለዚህ በሽተኛ ብሎ ሲል የዛ ያሉትን ሰዎች ነው። በሽተኞች ናቸው፣ ፈውስ ያስፈልጋቸዋል። መንፈሳዊ ፈውስ ያስፈልጋቸዋል። በእስረኛ ነፃነት በሌለው፣ በጠፋ በግ፣ በጠፋ ድሪም፣ በነጣ አዝመራ፣ አዝመራው እንደነጣ ይዋላቸው ጌታ ኢየሱስ አንድ ጊዜ አዝመራ ከነጣ በኋላ ይገረጣል፣ ይረግፋል። ብዙዎቻችን እንደምናውቀው እነዚህ ሰዎች ሊደርቁ ሊረግፉ የተዘጋጁ ማለት ነው። የነጣ አዝመራ ናቸው። ስለዚህ አዝመራውን መሰብሰብ ነው ወንጌል መመስከር ወዳጆች። በዳኛ ፊት በተፈረደበት ከፍርድ ነፃ እንዲሆኑ ነው። የእሳት ራት ናቸው ወዳጆች። ባጭር አማርኛ ለምንድን ነው ኢየሱስ ክርስቶስን የምንመሰክረው የሚለውን እስካሁን አየን። ከእግዚአብሔር አብ አኳያ፣ ከእግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ አኳያ፣ ከኛ ከመስካሪዎቹ አኳያ ለምን እንመሰክራለን? ዓላማውን አየን። ከማያምኑ ሰዎች አኳያ ዓላማውን አየን። ለመሆኑ ምንነቱን ነው የመሰከሩት? Okay፣ እሺ፣ ስለ ክርስቶስ መሰከሩ። ዓላማው ግልጽ ነው። ኢየሱስ ክርስቶስ ማን መሆኑን ነው የተናገሩት? እሱን ባጭሩ እናይና ጊዜ ካለን ታዲያ የማያምን ሰው እንዲህ ከሆነ፣ የማያምን ሰው ባህሪ ማንነት ከነገርከን ምን እናድርግ ለምትሉ ሰዎች በመጨረሻ የምናደርገውን ነገር ተነጋግረን በተግባር እንለያያለን። ምንነቱን ምን መሆኑን የመሰከሩት በማቴዎስ 16:13 ኢየሱስ ደቀ መዛሙርቱን ሰዎች የሰው ልጅ ማን ይሉታል? አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ኤርምያስ፣ እናንተስ ማን ትሉኛላችሁ አለ። ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ይህን የሰማይ አባቴ እንጂ ሥጋና ደም አልገለጠልህም አለ። ወዳጆቼ ክርስትና መገለጥ ነው። ክርስትና ማለት ምን ማለት እንደሆነ ሌላ ጊዜ እናየዋለን። ግን ለዛሬው ክርስትና መገለጥ ነው። እግዚአብሔር ከአስተዋዮች ሰውሮ ለሕፃናት ስለገለጥክላቸው አመሰግናለሁ አለ ጌታ ኢየሱስ። ለሕፃናት ስለገለጥክላቸው ከጥበበኞችና ከአስተዋዮች ሰውሮ ስጋና ደም ይሄን አልገለጠልህም አለ። ደህንነት ስጋና ደም አይገልጠውም፣ የእግዚአብሔር መንፈስ ነው የሚገልጠው። ፈሪሳውያንም ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው? የዳዊት ልጅ ነው። ታዲያ ዳዊት ጌታ ብሎ ከጠራቸው እንዴት ልጁ ይሆናል ብለው ጠየቁ። ኢየሱስ ማን ነው? በዚህ አጋጣሚ አንድ ወዳጅ አለ፣ ፓስተር ተሾመ ዳምጠው የሚባል፣ ስሙን መጥራት በመልካም ስለሆነ ክፋት የለውም። ኢየሱስ ማን ነው የሚል መጽሐፍ አለው። ገዝታችሁ አንብቡት። ቁልፍ ነገር ስለሆነ፣ ዋና ነገር ስለሆነ፣ መሰረታዊ ነገር ስለሆነ ኢየሱስ ክርስቶስ ፍጹም አምላክ መሆኑን ይሄንን ብዙ አልቆይበትም። ብዙ ጊዜ በቀጥታም በተዘዋዋሪም በአንድ መንገድም በሌላ መንገድም ብዙዎቻችሁ ስለምታውቁ አምላክ መሆኑን ራሱ ተናግሯል። አምላክ መሆኑን ሌሎች ተናግረውለታል። የክርስቶስ ኢየሱስ ባህሪያቶች እግዚአብሔር ብቻ ሊኖረው የሚገባው ባህሪ አለው። ሁሉን ቻይነቱ፣ ሁሉን አዋቂነቱ፣ ዘለዓለማዊነቱ፣ በሁሉ ቦታ በአንድ ጊዜ መገኘት የሚችል አምላክ ነው። እያንዳንዱ መጽሐፍ ቅዱሳዊ ማስረጃ አለው። ከእግዚአብሔር አብና ከመንፈስ ቅዱስ ጋር በእኩልነት ተጠርቷል። ኢየሱስ ክርስቶስ በመላእክትና በቅዱሳን ሰዎች ተመልኳል። ክርስቶስ ተብሎ ተጠርቷል። ፈጣሪም ነው። ኤፌሶን 2:10 ላይ በክርስቶስ ተፈጠርን ይላል። ቅድመ ሕልውናው የነበረ ያለና የሚኖር መሆኑ ራእይ 1:5-8። ኢየሱስ ክርስቶስ ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነው። ማቴዎስ 16:13፣ ዮሐንስ 4:6። አዲሱ ሰው የሰው ልጅ የዳዊት ልጅ ሐሰተኛው አዳም ኋለኛው አዳም ተብሎ ተጠርቷል። የሰው ስጋ ነፍስና መንፈስ ነበረው ኢየሱስ ክርስቶስ። የሰው ባህሪ ነበረው። ተርቧል፣ ተጠምቷል፣ አዝኗል፣ አልቅሷል እንደ ሰው። አምላክ እነኚህ ባህሪያቶች የሉትም። ኢየሱስ ክርስቶስ የሰውን አገልግሎት አገልግሏል። ነቢይ ነበረ፣ ንጉሥ ነበረ፣ ካህን ነበረ። እንደምናውቀው መጽሐፍ ቅዱሳዊ ማስረጃ አለ። በስጋና በደም ተካፈለ፣ የአብርሃምን ዘር ይዟል ይላል። ኢየሱስ ክርስቶስ ሁለት ባህሪ በአንድ አካል መያዙን ነው የመሰከሩት። ሰብአዊ ባህሪና መለኮታዊ ባህሪ፣ የተወለደ ልጅና ያልተፈጠረ ዘላለማዊ ባህሪ ነበረ። ስለዚህ ሰዎች ስለ ኢየሱስ መሰከሩ፣ እኛም ስለ ኢየሱስ መመስከር አለብን። ማንነቱን ነው የምንመሰክረው፣ ጌትነቱን፣ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም። ሌላው ሕይወት ሰጭነቱን፣ ሕይወቱ የሚሰጥ መንፈስ መሆኑን። ወዳጆቼ ኢየሱስ ክርስቶስ ብቻ ነው መንፈሳዊ ሕይወት ሊሰጥ የሚችል። ሌላው ማን መሆኑን ነው የምንመሰክረው? አዳኝነቱን ዮሐንስ 3:16። በእውነት ክርስቶስ ኢየሱስ የዓለም መድኃኒት እንደሆነ። ሌላው መንገድ እውነትና ሕይወትነቱ፣ መንገድ ለጠፋበት መንገድ፣ ሕይወት ለሌለው ሕይወት መሆኑን፣ ቤዛ መሆኑን፣ መዋጀቱን፣ መግዛቱን፣ የተዋጃችሁት በክርስቶስ የክቡር ደም እንጂ በእንስሳት ደም አይደለም ይላል። ደህንነት ምን ማለት ነው እናየዋለን።
በክርስቶስ ኢየሱስ ደም መዋጀት ነው። ዛሬ ጥያቄው ተዋጅተሃል ወይ ነው። መልካም እረኛና የበጎች በር መሆኑን፣ እውነተኛ የወይን ግንድ መሆኑን፣ ትንሣኤና ሕይወት መሆኑን፣ የማዕዘን ራስ ድንጋይ መሆኑን፣ ስለ ኃጢአታችን የሚማልድ ጠበቃና ሊቃን መሆኑን፣ ፈዋሽ መሆኑን ነው የመሰከሩት። አሁን ስለዚህ የሃይማኖት ቁም ነገሩ ምንድን ነው? ትልቁ ጥያቄ ይሄ ነው። በዓለም ላይ ከ4200 በላይ ሃይማኖት እንዳለ፣ አንዳንዶች ከዛ በላይ ነው ይላሉ። ጥናት መቼስ ሙሉ ነገር አይደለም እና በጥናት ከ4200 በላይ ሃይማኖቶች አሉ። እሱ ብቻ አይደለም፣ እያንዳንዱ ሰው የራሱ ሃይማኖት ቢኖረውም እንኳን ቁም ነገሩ ግን ከዛም በላይ ሃይማኖት መኖሩ ግን አይደለም። መጽሐፍ ቅዱስ እንደሚናገር የአንድ ቤተ ክርስቲያን አባል መሆን አይደለም ክርስትና። የአድራሻ ለውጥም አይደለም፣ የቀበሌ ለውጥም አይደለም። ለምሳሌ አንዳንድ ሰዎች ከአንድ ሃይማኖት ወደ ሌላ ሃይማኖት ስለመጡ ሃይማኖት ያላቸው ሊመስላቸው ይችላል። እሱ አይደለም። ታዲያ የሃይማኖት ቁም ነገሩ ምንድን ነው ወዳጄ? ቅድም ማንነቴ ገብቶኛል፣ አሁን ብሞት የት እንደምሄድ አላውቅም፣ ለመዳኔ ማረጋገጫ የለኝም የምትሉ ሰዎች የሃይማኖት ቁም ነገሩ፣ የክርስትና ዓላማው፣ ግቡ፣ ጥቅሙ መዳን ነው። አሁን ጥያቄው ድንሃል አልዳንክም ነው። ባለፈው የመልእክት ክፍሌ ላይ ደህንነት ማለት ከመንፈሳዊ ነገር አኳያ ምን እንደሆነ፣ ከምን ከምን እንደምንድን፣ ከገሃነም እሳት እንደምንድን፣ ከጨለማው ስልጣን እንደምንድን፣ ክፉ ከሆነው ከአሁኑ ዓለም እንደምንድን፣ ከጠላት እንደምንድን፣ ከበሽታ እንደምንድን፣ ከአደጋ እንደምንድን የተለያዩ ድህነቶች እንዳሉ ግን በመንፈሳዊ መልኩ ባለው ትርጉም እንደወሰድን ታውቃላችሁ። ዞሮ ዞሮ የሃይማኖት ቁም ነገሩ መዳን ነው። ሐዋርያት ሥራ 16:32 እድን ዘንድ ምን ማድረግ ይገባኛል አላቸው። በክርስቶስ ኢየሱስ እመን፣ አንተና ቤተሰቦች ትድናላችሁ። ሌላው የሃይማኖት ቁም ነገሩ መጽደቅ ነው። አሁን ጥያቄው ጸድቀሃል ወይ ነው። ሮሜ 5:9 ላይ እንግዲህ በደሙ ከጸደቅን፣ ወዳጆቼ ጽድቅ በየትኛው መንገድ አይገኝም። እንደሱ ቢሆን ኖሮ በተለያየ መንገድ ጽድቅ የሚገኝ ቢሆን ኖሮ ክርስቶስ መሞት አያስፈልገውም ነበር። ይሄ በአራት ነጥብ የተዘጋ ጉዳይ ነው። ደህንነት ስንል የነፍስ መዳን ነው። ለስጋ መዳንማ መድኃኒትም ያድናል እኮ፣ አሞክሳሲሊን እኮ ያድናል እኮ ለስጋ። ዳቦና ውሃ እኮ ያድናል እኮ። ምክንያቱም አንድ ሰው ምግብ ባይበላ ይሞታል፣ ውሃ ባይጠጣ ይሞታል። ራሱን የቻለ ቀን አለው። ውሃ ባይጠጣ ለስንት ቀን፣ ምግብ ባይበላ ለስንት ቀን፣ ዞሮ ዞሮ ይሞታል። በዚህ አይነት ምግብ መድኃኒት ነው ማለት ነው፣ ግን የስጋ ነው። ውሃ መድኃኒት ነው ማለት ነው። አየር መድኃኒት ነው። አየር ባንወስድ እኮ አየር አጥሮን እኮ እንሞታለን። ስለዚህ አየር መድኃኒት ነው፣ ግን ለስጋ ነው መድኃኒት። አሁን መድኃኒት ብለን ስንል የነፍስ መድኃኒት ነው። ሶስተኛው የሃይማኖት ቁም ነገሩ የዘላለም ሕይወት ማግኘት ነው። የዘላለም ሕይወት አለሽ ወይ እህቴ? የዘላለም ሕይወት አሎት ወይ አባቴ? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ስለሚል መጽሐፍ ቅዱስ የአንድ አላማኝ ድርሻ ከእግዚአብሔር ጋር መታረቅ ነው። ወዳጆቼ ሰው ከራሱ ጋር ተጣልቷል፣ ከእግዚአብሔር ጋር ተጣልቷል። ሌላው ወደ ክርስቶስ ዘወር ማለት ነው። ሐዋርያት ሥራ 14 ላይ ወደ ክርስቶስ ዘወር በሉ አላቸው ይላል። ሌላው ከዘላለም ሞት፣ ከሰይጣን ስልጣን፣ ከክፉ ዓለም ዳኑ ነው። ሐዋርያት ሥራ ምዕራፍ 2 ላይ ልባቸው ተነካና በነ ጴጥሮስ ስብከት እንኪያ ምን እናድርግ አሉ። ልባቸው ተነክቶ በክርስቶስ ኢየሱስ እመኑ፣ ንስሐ ግቡ፣ በኢየሱስ ክርስቶስ ስም ትጠመቃላችሁ፣ የመንፈስ ቅዱስ ስጦታም ለእናንተ ነው አሏቸው ይላል። ሌላ ምን እናርግ ካላችሁ ኢየሱስ ክርስቶስን ተቀበሉ፣ በኢየሱስ ክርስቶስ እመኑ። የመጨረሻው ልባችሁን ክፈቱ። ዛሬ በዚህ መልእክት እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍት ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። እግዚአብሔር የሰማነውን ቃል ይባርክልን። አጭር ጸሎት እንጸልያለን። እግዚአብሔር ሆይ ስለሰማህን እኔንም ባሪያህን ስለረዳኸኝ እጅግ አድርጌ አመሰግንሃለሁ። ጌታ እግዚአብሔር ሆይ በዚህ ሰዓት ይህንን ቃል የሚሰሙ ሰዎች 30፣ 60፣ 100 እንዲያፈሩ እለምንሃለሁ። ቃሉ በእምነት ከነሱ ጋር እንዲዋሃድ እንዲጠቅማቸው እለምንሃለሁ። እኔንም ራሴንም ለአንተ አደራ አሳልፌ የሰጠው በኢየሱስ ክርስቶስ ስም አሜን።